ዛሬ ለአዲስ አበባ ከተማ እንዲሁም ደግሞ በዓለም ዙሪያ ሆናችሁ ይህንን Grace of Life Worldwide ን TV የምትመለከቱ የጌታ ወዳጆች፣ በዚህ ቃል መሰረት የብዙ ሰዎች እስራት ይፈታል። በዚህ ቃል መሰረት የተዘጋ በራችሁ ይከፈታል። በዚህ ቃል መሰረት የሄደ ምርኳችሁ ይመለሳል። በዚህ ቃል መሰረት ከጉብጥናችሁ ቀና ትላላችሁ። በዚህ ቃል መሰረት ከድካማችሁ ትበረታላችሁ። በዚህ ቃል መሰረት እነግራችኋለሁ የተሰወረ ነገራችሁ ይገለጣል። በዚህ ቃል መሰረት እይታችሁ ይስተካከላል። በዚህ ቃል መሰረት የሄደ ደስታችሁን እግዚአብሔር በረከታችሁን፣ ሰላማችሁን እጥፍ አድርጎ ይመልሰዋል ማለት ነው። ብዙ ሰዎች የእግዚአብሔርን ነገር እየፈለጋችሁ፣ የእግዚአብሔርን ነገር እየተራባችሁ አቅጣጫ ያጣችሁ ሰዎች፣ የእግዚአብሔርን ነገር እንዴት እንደሚገባችሁ መንገድ ያጣችሁ ሰዎች፣ ዛሬ እግዚአብሔር ወደ እናንተ የሚያስተምራችሁን፣ ዛሬ እግዚአብሔር ወደ እናንተ የሚመራችሁንና የእግዚአብሔርን ሐሳብ በሕይወታችሁ እንዴት መረዳት እንድትችሉ ዘንድ እግዚአብሔር ዛሬ ሰው ይልክላችኋል። ከእርሱ የሆነ ሰው፣ ከእርሱ የሆነ አገልጋይ፣ የእርሱ የሆነውን ባሪያ እግዚአብሔር ወደ ሕይወታችሁ ያመጣል፣ ወደ ምድራችሁ ያመጣል፣ ወደ ከተማችሁ ያመጣል። እግዚአብሔር የራሱ የሆነውን ባሪያ፣ የእሱን ሐሳብ የሚያገለግለውን ታማኝ አገልጋይ እግዚአብሔር ይልክላችኋል። እግዚአብሔርን ለምትፈሩ ሰዎች፣ ሁልጊዜ ወደ እግዚአብሔር ለምትጸልዩ ሰዎች እነግራችኋለሁ፣ ዛሬ እግዚአብሔር ይቀርባችኋል። ዛሬ እግዚአብሔር መንገዱን ያሳያችኋል፣ ያስተምራችኋል። በአዲስ አበባና አካባቢዋ ለምትገኙ እንዲሁም ደግሞ በውጭም ዓለም ላላችሁ እግዚአብሔር የሰባን ግብዣ አዘጋጅቶላችኋል። የባረከውን ያነጻውንና የቀደሰውን ማዕድ እንድትበሉ ዘንድ በአዲስ አበባ ከተማ ለምትገኙ እንዲሁም ደግሞ አካባቢዋ ላላችሁ በደብረ ዘይት፣ በአዳማ፣ በአምቦ፣ በአሰላ፣ በአሳሳ እግዚአብሔር የቀደሰውን መብል ለተራባችሁ ሰዎች፣ የእግዚአብሔርን ነገር ለተጠማችሁ ሰዎች እግዚአብሔር የባረከው ያነጻውን መብል እንድትበሉ ዘንድ በጸሎት ሕይወት እየተጉ ላሉ ሰዎች የሰባ ግብዣ እግዚአብሔር የቀደሰውና ያነጻውን ማዕድ አዘጋጅቶላችኋል። ማን ነው እግዚአብሔርን የሚፈራ? ማን ነው እግዚአብሔርን የሚያመልክ? ማን ነው በጸሎት ሕይወት ከእግዚአብሔር ምሪትን የሚሻ፣ በታማኝነት የእግዚአብሔርን ነገር ለማገልገል የሚወድ የተዘጋጀ ትውልድ? እንደ መቶ አለቃው ቆርኔሌዎስ ጽድቅን የእውነትን መንገድ ከእግዚአብሔር መማርን የሚሻ ሰው ዛሬ በኢየሱስ ክርስቶስ ደም የሰባ ግብዣ ተዘጋጅቶላችኋል። ሳትጠራጠር ሂድ አለ። ወዴት? ወደ መቶ አለቃ ወደ ሆነ ወደ ቆርኔሌዎስ፣ እግዚአብሔርን ወደሚፈራ ሰው ሕይወት፣ እግዚአብሔርን ወደሚፈራው ሰው ቤት፣ እግዚአብሔርን በእውነትና በቅንነት ወደሚያመልከው ከተማ ወደዚያች ምድር ሳትጠራጠር ሂድ አለው። ለጠቅላይ ሚኒስተር ለዶክተር አብይ፣ ለከተማ ከንቲባ ክብርት አዳነች አቤቤ፣ እንዲሁም ደግሞ የኦሮሚያ ልዩ ኃይል ፖሊስ አባላት፣ ወታደሮች፣ አመራሮች፣ ባለስልጣናት፣ በተለያዩ ሹመት ዘርፍ ውስጥ ተሰማርታችሁ እግዚአብሔር በሰጣችሁ እድል እግዚአብሔርን እያገለገላችሁ የምትገኙ ነጋዴዎች፣ ባለስልጣናት፣ የፖሊስ አባላት፣ አመራሮች፣ እግዚአብሔር ያዘጋጀውን ማዕድ ለመብላት የተዘጋጃችሁ ሰዎች ዛሬ መልእክት አለኝ። የተቀደሰው ማዕድ፣ እግዚአብሔር ያነጻው ማዕድ፣ እግዚአብሔር የባረከው ማዕድ በጌታ በኢየሱስ ስም ዛሬ ወደ እናንተ ይመጣል። ከውጭው ዓለም ለምትመጡ እንግዶች ማረፊያ የ guest house ነፃ አገልግሎት ምንም አይነት ክፍያ ሳይኖረው በነፃ እንዳዘጋጀን በጌታ ፍቅር ልናሳስባችሁ እንወዳለን። ከዓለም ዙሪያ ለምትመጡ ሰዎች የ guest house አገልግሎት በነፃ ምንም አይነት ክፍያ ሳይኖረው በታማኝነት በነፃ፣ አሁንም ደግሜ እናገራለሁ። የ guest house ፕሮግራማችን በአዲስ አበባ ባለን ፕሮግራም ላይ ከኔ ጋር አብራችሁ መጸለይ እንደምትችሉና ምንም አይነት የ guest house ክፍያ እንደሌለን በጌታ ፍቅር አሳስባችኋለሁ። እውነተኛ ከእግዚአብሔር የሆነውን የተቀደሰውን ማዕድ ለመብላት የተጠማ ሰው፣ ከመንፈስ የተረዳ፣ ከስጋ የምታወሩ፣ ከስጋ የምትናገሩ፣ በስሜት የምትንቀሳቀሱ ሳትሆኑ እግዚአብሔር ያዘጋጀውን ማዕድ ለመብላት የተዘጋጃችሁ ሰዎች ዛሬ መልእክት አለኝ። የተቀደሰው ማዕድ፣ እግዚአብሔር የቀደሰው ያነጻው በረከታችሁ ፈውሳችሁ ወደ ምድራችሁ መጥቷል። አንድ ሰው እኔ ነኝ ያለ ጮሆ አሜን ይበላ። ሻሎም ሻሎም ቅዱሳን፣ በጌታ የተወደዳችሁ ውድ የጌታ ቤተሰቦች፣ ያላችሁበት ስፍራ የእግዚአብሔር ጸጋና ሰላም ለእናንተ ይሁን። እኔ ወንድማችሁ Prophet ምንተስኖት በድሉ ከሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን ዛሬ በአዲስ አበባና አካባቢዋ ለምትኖሩ ለጌታ ወዳጆች አንድ የሚያስደንቅ የመልካም የምስራች ይዤላችሁ መጥቻለሁ።
በአዲስ አበባ ዋና አካባቢዋ ለምትገኙ እንዲሁም ደግሞ በተለያየ ከተማ በውጭው ዓለም ለምትኖሩ ለጌታ ወዳጆች ዛሬ ደስ የሚያሰኝ የመልካም የምስራች ይዤላችሁ መጥቻለሁ። ይህም የመልካም የምስራች የእግዚአብሔር በጎ ፍቃዱ ሆኖ እስከ ዛሬ ድረስ እግዚአብሔር በሰጠን ምሪት መሰረት ከጌታ በተቀበልነው ድምፅ በሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን አገልግሎታችንን ከተለያዩ ከተሞች ከውጪውም እንዲሁም ከሀገር ውስጥ የሚገኙ የእግዚአብሔርን ሐሳብ ለመካፈል ከተለያየ ዓለም ዙሪያ ለሚመጡ ሰዎች እግዚአብሔር በሰጠን ጸጋ በታማኝነት ሕዝቡን ስናገለግል እንደ እግዚአብሔር ፍቃድ እዚህ ስፍራ ላይ ቆይተናል። ደግሞ መጽሐፍ እንደሚል ፍጥረት የእግዚአብሔርን ልጆች መገለጥ በናፍቆት ይጠባበቃሉ ይላል። ስለዚህ በምድር ላይ የሚጠበቀው የምድር ነገር ሳይሆን የእግዚአብሔርን ልጆች መገለጥ። አሜን። ስለዚህ እግዚአብሔር በእኛ በደካማዎቹ በኩል አልፎ ክብሩን፣ ኃይሉን፣ ክንዱን፣ ማዳኑን፣ ተአምራቱን እግዚአብሔር ፍቅሩን እያሳየን እስከዚህ ዛሬ ድረስ በሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን 5 ዓመት ሙሉ በቅንነትና በታማኝነት ከጌታ የተቀበለችውን አደራ ስናገለግል ይኸው ዛሬን 2017 ደርሰናል ማለት ነው። አንዳንድ አባቶች፣ ወንድሞች፣ እናቶች አገልግሎቱን በውጭው ዓለም የሚገኙ ወዳጆች፣ ወንድሞች፣ እህቶች የእግዚአብሔር ፍቃዱ ቢሆን ወደ አዲስ አበባ ብትመጣልን ብለው ብዙ ስንጸልይ ከ3 ዓመት በላይ ርዕስ አድርገን በእግዚአብሔር ፊት ስናቀርብ የነበረው ጥያቄ የእግዚአብሔር በጎ ፍቃዱ ሆኖ የሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን በአዲስ አበባ ፕሮግራማችንን የምንጀምር መሆኑን ዛሬ ላበስርላችሁ እወዳለሁ። የቦታውን አድራሻና የምንጀምርበትን ቀን ከማሳወቄ በፊት ከሁሉ የሚቀድመውንና የሚበልጠውን እግዚአብሔርን ቃል ጥቂት ደቂቃ ከኔ ጋር ከተነጋገርን በኋላ በዚህ ቃል መሰረት እንጸልያለን። ፕሮግራማችንን የምንጀምርበት ቀንንና ስፍራውን ማሳውቃችሁ ይሆናል። በአዲስ አበባ ከተማ ካልመጣ እያላችሁ በጸሎታችሁ እስከ ዛሬ ድረስ በእግዚአብሔር ፊት ስታቀርቡ ከኛ ጋር የቆያችሁ ሰዎች እንግዲህ ዛሬ ጸሎታችን ተሰምቷል። የእግዚአብሔር በጎ ፍቃዱና ሐሳቡ ሆኖ በአዲስ አበባ የሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን አገልግሎቷን እንደምትጀምር በጌታ ፍቅር ላሳስባችሁ እወዳለሁ። ከአንድ ስፍራ ከሕያው ቃል አነብና በዚህ ቃል መሰረት ለብዙ ሰዎች ጸልያለሁ። አሜሪካ፣ ካናዳ፣ ጀርመን፣ አውስትራሊያ፣ ጣሊያን፣ ቤልጅየም፣ ስዊድን፣ ኖርዌይ፣ ሳውዝ አፍሪካ፣ ደቡብ አፍሪካ፣ ቤሩት፣ ዱባይ፣ ግብፅ፣ ኡጋንዳ፣ ፈረንሳይ፣ እስራኤል፣ የትኛውም ዓለም ግዛት ውስጥ ኬንያ፣ በኖርዌይ፣ በቤልጅየም፣ በስዊድን፣ በጀርመን፣ በተለያዩ ዓለም ዙሪያ ሆናችሁ ይህንን የሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን TV channel የምትመለከቱ ሰዎች፣ Grace of Life TV ን የምታዩ የጌታ ወዳጆች ሁላችንም ከአንድ ስፍራ ሕያውን ቃል እናወጣና በዚህ ቃል መሰረት እጸልያለሁ። እግዚአብሔር ድንቅ ጊዜ ይሰጠናል። ድንቅ ነገር ደግሞ በሕይወታችን ያደርጋል። በ YouTube channel፣ በ Facebook channel ይህን TV channel ፕሮግራም የምትመለከቱ ሰዎች ሁላችሁም ለሌሎች እንዲደርስ ወንጌልን share በማድረግ ከኛ ጋር አብራችሁ የጸጋው ተካፋዮች እንድትሆኑ በጌታ ፍቅር አሳስባችኋለሁ። Share እያደረጋችሁ ያላችሁ ወንድሞች፣ እህቶች፣ እናቶች እግዚአብሔር ኃይል፣ እግዚአብሔር ሞገስ፣ እግዚአብሔር ጥበብ፣ የእግዚአብሔር እውቀት፣ የእግዚአብሔር በረከት በእናንተና በቤታችሁ፣ በትዳራችሁ፣ በልጆቻችሁ ላይ ይሁን። ያውን ቃል እየተናገርኩ ዛሬ በሰውነታችሁ ጠላት ያስቀመጠው የበሽታ ጉልበት መንቀሳቀስ የማትችሉ ሰዎች፣ አልጋ ላይ ሆናችሁ ይህን TV channel የምትመለከቱ፣ በተለያየ በሽታ ሰይጣን በተናገረው በሕይወታችሁ አዋጅን ባወጣው በበሽታ የምትጨነቁ ወንድሞች፣ እናቶች፣ እህቶች ዛሬ መልእክት አለኝ። ያውን ቃል እየተናገርኩ በጌታ በኢየሱስ ስም የእግዚአብሔር የማዳን ኃይል በላያችሁ ላይ ይገለጣል። ፈውሳችሁን ትቀበላላችሁ። የተዘጉ ደጆቻችሁ ይከፈታሉ። ሄደ የምትሉት ምርኳችሁ ይመለሳል። ይህን ቃል እየተናገርኩ ለብዙ ሰዎች ፈውስ ይሆናል። ብዙ ሰዎች ይህን ቃል እየተናገርኩ ከተያዛችሁበት ትፈታላችሁ። ይህን ቃል እየተናገርኩ ከታመማችሁበት ትፈወሳላችሁ። ይህን ቃል እየተናገርኩ ከማንኛውም ነገር ጠላት በሕይወታችሁ ይዟችሁ አስሯችሁ ካስቀመጠ ነገር በኢየሱስ ደም አሁን ትፈታላችሁ ማለት ነው። መጽሐፍ እንደሚል ቃሉን ላከ ፈወሳቸው፣ ከመከራም ስጋት አዳናቸው ይላል። ስለዚህ ዛሬ ቃል ከመጣ በሕይወታችሁ ፈውስ ይሆናል። ለትዳራችሁ ፈውስ ይሆናል። ለጤናችሁ ፈውስ ይሆናል። ለስራችሁ ፈውስ ይሆናል። ለኪሳችሁ፣ ለገንዘባችሁ፣ ለጤናችሁ፣ ለስራችሁ፣ ለልጆቻችሁ፣ የእናንተ ለሆኑ እንዲሁም በተለያየ አጋንንታዊ እስራት ውስጥ ላሉ ሁሉ ዛሬ መፈታት ይሆንላችኋል ማለት ነው። ስለዚህ ዛሬ ለአዲስ አበባ ከተማ እንዲሁም ደግሞ በዓለም ዙሪያ ሆናችሁ ይህንን Grace of Life Worldwide ን ቲቪ የምትመለከቱ የጌታ ወዳጆች በዚህ ቃል መሰረት የብዙ ሰዎች እስራት ይፈታል። በዚህ ቃል መሰረት የተዘጋ በራችሁ ይከፈታል። በዚህ ቃል መሰረት የሄደ ምርኳችሁ ይመለሳል። በዚህ ቃል መሰረት ከጉብጥናችሁ ቀና ትላላችሁ። በዚህ ቃል መሰረት ከድካማችሁ ትበረታላችሁ። በዚህ ቃል መሰረት እነግራችኋለሁ የተሰወረ ነገራችሁ ይገለጣል። በዚህ ቃል መሰረት እይታችሁ ይስተካከላል። በዚህ ቃል መሰረት የሄደ ደስታችሁን እግዚአብሔር በረከታችሁን፣ ሰላማችሁን እጥፍ አድርጎ ይመልሰዋል ማለት ነው። ክብር ለወደደንና ለመረጠን ለናዝሬቱ ኢየሱስ ይሁን። ሕያውን የከበረውን የእግዚአብሔርን ቃል አነበዋለሁ። ሐዋርያት ሥራ ምዕራፍ 10 ቁጥር 1 ጀምሮ ስለ አንድ መቶ አለቃ ቆርኔሌዎስ ስለሚባል ሰው እና እግዚአብሔር ወደ ቆርኔሌዎስ ሕይወት ስለላከው ሲሞን ለሚባል ወይም ደግሞ ጴጥሮስ ለሚሉት እግዚአብሔር በራእይ ተገልጦ ለመቶ አለቃው ቆርኔሌዎስ አቅጣጫ ያሳየው ዘንድ ያስተምረውም ዘንድ የእግዚአብሔርን ሐሳብ መረዳት እንዲችል እንዴት አድርጎ እንደተገለጠለትና ተገልጦ ወደ ቆርኔሌዎስ ሕይወት የተገለጠው እግዚአብሔር ደግሞ ሰዎችን ልኮ ወደ ጴጥሮስ፣ ሲሞን ወደሚባል ጴጥሮስ እግዚአብሔር በራእይ ተገልጦለት ሐሳቡን ሲያስረዳውና የእግዚአብሔርን ሐሳብ ሳያውቅ ቀርቶ ከእግዚአብሔር ጋር ሲሟገት እግዚአብሔር ደግሞ ሐሳቡ እንዳለበት ገልጦ እንደነገረው እዚህ ሐሳብ ላይ እናያለን ማለት ነው። አጠቃላይ ሐሳቡ በቆርኔሌዎስ ሕይወት እግዚአብሔር ሊያደርግና እንዴት አድርጎ ሊያስተምረውና ፍቃዱን ሊያስታውቀው እንደወደደ እዚህ ሐሳብ ላይ እንመለከታለን። ብዙ ሰዎች የእግዚአብሔርን ነገር እየፈለጋችሁ፣ የእግዚአብሔርን ነገር እየተራባችሁ አቅጣጫ ያጣችሁ ሰዎች፣ የእግዚአብሔርን ነገር እንዴት እንደሚገባችሁ መንገድ ያጣችሁ ሰዎች ዛሬ እግዚአብሔር ወደ እናንተ የሚያስተምራችሁን፣ ዛሬ እግዚአብሔር ወደ እናንተ የሚመራችሁንና የእግዚአብሔርን ሐሳብ በሕይወታችሁ እንዴት መረዳት እንድትችሉ ዘንድ እግዚአብሔር ዛሬ ሰው ይልክላችኋል። ከእርሱ የሆነ ሰው፣ ከእርሱ የሆነ አገልጋይ፣ የእርሱ የሆነውን ባሪያ እግዚአብሔር ወደ ሕይወታችሁ ያመጣል፣ ወደ ምድራችሁ ያመጣል፣ ወደ ከተማችሁ ያመጣል፣ ወደ አካባቢያችሁ ያመጣል። የኔ ወደምትሉ ስፍራችሁና እንዲሁም ወደ ቤታችሁ እግዚአብሔር የራሱ የሆነውን ባሪያ፣ የእሱን ሐሳብ የሚያገለግለውን ታማኝ አገልጋይ እግዚአብሔር ይልክላችኋል። ስለዚህ እንዲህ ይላል ያውቃል፣ በቂሳርያም ኢጣልቄ ለሚሉ ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር ይላል። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝብም እጅግ መጽዋዕት የሚያደርግ፣ ወደ እግዚአብሔርም ሁል ጊዜ የሚጸልይ ሰው ነበር ይላል። ይህ ቆርኔሌዎስ የሚባል የመቶ አለቃ አንደኛ እግዚአብሔርን የሚያመልክ፣ ሁለተኛ እግዚአብሔርን የሚፈራ፣ ሶስተኛ ለሕዝብም መጽዋዕት የሚያደርግና ሁልጊዜ ወደ እግዚአብሔር የሚጸልይ ሰው ነበር። ዛሬ እግዚአብሔርን ለምትፈሩ ሰዎች እነግራችኋለሁ። እግዚአብሔርን ለምታመልኩ ሰዎች እነግራችኋለሁ። ለሕዝብም መጽዋዕት ለምታደርጉ ሰዎችና ሁልጊዜ ወደ እግዚአብሔር ለምትጸልዩ ሰዎች እነግራችኋለሁ። ዛሬ እግዚአብሔር ይመጣላችኋል። ዛሬ እግዚአብሔር ይቀርባችኋል። ዛሬ እግዚአብሔር መንገዱን ያሳያችኋል፣ ያስተምራችኋል። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለውን የእግዚአብሔርን መልአክ ወደ እርሱ ሲገባ በራእይ በግልጽ አየ ይላል። ዛሬ እነግራችኋለሁ፣ በጌታ በኢየሱስ ስም የምትጸልዩ ሰዎች፣ እግዚአብሔርን የምታመልኩ ሰዎች፣ ለሕዝብ መጽዋዕት ለእግዚአብሔር ቤት የምታደርጉ፣ ሁልጊዜ በፊቱ የምትመላለሱ ሰዎች የእግዚአብሔርን ነገር ማየት ትጀምራላችሁ።
የእግዚአብሔርን ነገር ማወቅ፣ የእግዚአብሔርን ነገር መረዳት ትጀምራላችሁ። እንዲህ ይላል፣ አየ የእግዚአብሔርን መልአክ ወደ እርሱ ሲገባ በራእይ በግልጽ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድር ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ይላል። አሜን። አንደኛ ቆርኔሌዎስ ደንግጦ መልአኩን በፍርሃት ሲያየው፣ መልአኩ ግን እግዚአብሔርን ወደሚፈራ ሰው ሕይወት፣ እግዚአብሔርን ወደሚያመልክ ሰው ሕይወት፣ መጽዋት ለሕዝቡ ስለሚያደርግ ሰው ሕይወት፣ ሁልጊዜ በእግዚአብሔር ፊት ስለሚጸልይ ሰው ሕይወት ቆርኔሌዎስ እንዲህ አለው፣ አንደኛ ጸሎትህና መጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ይላል። ክብር ለወደደን ይሁን። አረገ። አሁንም ወደ ኢዮጴ ሰዎችን ልከ ጴጥሮስ የሚባለውን ስምዖን አስመጣ አለው። ማን? መልአኩ። ማንን? የመቶ አለቃውን ቆርኔሌዎስን አስመጣው አለው። ቁጥር 6 እርሱም ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል፣ ልታደርገውም የሚገባን እርሱ ይነግርሃል። ሃሌሉያ። ጴጥሮስ የሚባለውን ስምዖንን አስመጣ አለው። ለምን? ሊያደርገው የሚገባውን ነገር ሁሉ እንዲነግረው። አንደኛ ይህ የመቶ አለቃው ቆርኔሌዎስ እግዚአብሔርን የሚፈራ ነው። እግዚአብሔርን የሚያመልክ ነው። ለሕዝብ መጽዋት በታማኝነት አስረቱን ስጦታን ለምስኪኖች ለቤተ ክርስቲያን የሚሰጥና ሁልጊዜ በእግዚአብሔር ፊት የሚጸልይ ሰው ነው። ጸሎትህ ልመናና መጽዋትህ በእግዚአብሔር ፊት አረገ ብሎ ካለው በኋላ ደንግጦ ሲጠይቀው ሂድ አለው። ጴጥሮስ የሚሉትን ይሄ የሲሞን ጴጥሮስን አስመጣው፣ ታደርገውም ዘንድ የሚገባህን ይነግረሃል አለው። ክብር ለወደደን ይሁን። ያስተምርሃል አለው፣ ያሳይሃል አለው። ስለዚህ በጸሎት ሕይወት እግዚአብሔርን በመፍራት የእግዚአብሔርን ቤት በታማኝነት በመስራት ዘወትር በእግዚአብሔር ፊት በጸሎት የምትመላለሱ ሰዎች ዛሬ እግዚአብሔር ታደርጉ ዘንድ የሚገባችሁን የሚያስተምር እግዚአብሔር የራሱን ባሪያዎች ወደ እናንተ፣ ወደ ምድራችሁ፣ ወደ ከተማችሁ፣ ወደ ሀገራችሁ ይልካል። ክብር ለወደደን ይሁን። ይነግርሃል። ቁጥር 7 የተናገረውን መልአክ በሄደ ጊዜ ከሌሎችም ሁለቱን ከማይለዩትም ጭፍራዎቹ እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩንም ሁሉ ተረከላቸው፣ ወደ ኢዮጴም ላካቸው። ቁጥር 9 እነርሱም በነገው ሲሄዱ ወደ ከተማውም ሲቀርቡ ጴጥሮስ በስድስትም ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለትም ሳሉ ተመስጦ መጣበት ይላል። አንደኛ ጴጥሮስ በጸሎት ሕይወት ነው። እግዚአብሔርን በመፈለግ ውስጥ ነው ያለው። እግዚአብሔር መሄድ የሚገባውን መንገድ እንዲያሳየው፣ ወዴት ሄዶ የእግዚአብሔርን ሐሳብ በሕይወቱ ማገልገል እንደሚገባው፣ ወዴት ሄዶ በሕይወቱ የእግዚአብሔርን ድምፅ ለሕዝቡ ማስተላለፍ ወደሚገባው ከእግዚአብሔር ምሪትን ይቀበል ዘንድ ጴጥሮስ ይጸልይ ነበር። ጴጥሮስ በእግዚአብሔር ፊት ይጾም ነበር እና አንደኛ ጴጥሮስ ወዴት እንደሚሄድ የሚጸልይ ሰው ነው። ሁለተኛ የመቶ አለቃው ደግሞ መንገድን ከእግዚአብሔር ምሪትን አቅጣጫን መቀበል የሚሻ ሰው ነው። ስለዚህ እግዚአብሔር ደግሞ ጴጥሮስን ወዴት? ወደ ተጠማው ሰው፣ እግዚአብሔርን ወደሚፈራ ሰው፣ እግዚአብሔርን ዘወትር ወደሚያመልክ ሰው፣ በፊቱ ወደሚጸልይ ሰው የራሱ የሆነው ባሪያ ሊልክ እግዚአብሔር ለጴጥሮስ ሲጸልይ ዘንድ በነበረ ጊዜ በራእይ ተገለጠለት። ክብር ለወደደን ይሁን። ተርቧል። ማን? ጴጥሮስ። እና እንዲህ ይላል፣ ተርቦም ሊበላ ወደደ፣ ሲያዘጋጁለትም ሳሉ ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሽባ የሚመስል ዕቃ ወደ ምድር ሲወርድ አየ ይላል። በዚያም አራት እግር ያላቸውን ሁሉ አራዊትም በምድር ላይ የሚንቀሳቀሱት የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነሳ፣ አርደህ ብላ የሚል ድምፅ ወደ እርሱ መጣ። ክብር ለወደደን ይሁን። ብላ የሚል ድምፅ፣ የተዘጋጀውን ብላ የሚል ድምፅ፣ ከላይ የወረደውን ብላ የሚል ድምፅ መጣለት። የሚገርመው ነገር አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያጸይፍም ከቶ በልቼ አላውቅም አለ። ይህ የመጣው መብል ግን ከእግዚአብሔር ዘንድ ነበር። ይህ የመጣው እንጀራ፣ ይህ የመጣው ለራቡ የሚሆን ከሰማይ ነበር። አልበላም፣ ይህ ርኩስ ነው፣ ይህ አጸያፊ ነው፣ ይህ የማይመች ነው ብሎ አለው። ማን? ጴጥሮስ። እግዚአብሔር ግን እንዲህ አለው፣ ከቶ በልቼ አላውቅምና አለ። ደግሞ ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። አሜን። ዛሬ በአዲስ አበባ እና አካባቢዋ የምትገኙ የጌታ ወዳጆች፣ በውጪም ዓለም በካናዳ፣ በጀርመን፣ በሳውዝ አፍሪካ፣ በዱባይ፣ በቤሩት፣ በአውስትራሊያ፣ በጣሊያን፣ በኡጋንዳ፣ በቤልጅየም፣ በኖርዌይ፣ ኤርትራ፣ አስመራ፣ ሱዳን፣ ዱባይ፣ ቤሩት እናገራለሁ። እግዚአብሔር የቀደሰውን መብል ዛሬ በአዲስ አበባ ከተማ ለምትገኙ የጌታ ወዳጆች እግዚአብሔር የሰባን ግብዣ አዘጋጅቶላችኋል። የባረከውን ያነጻውንና የቀደሰውን ማዕድ እንድትበሉ ዘንድ በአዲስ አበባ ከተማ ለምትገኙ እንዲሁም ደግሞ አካባቢዋ ላላችሁ በደብረ ዘይት፣ በአዳማ፣ በአምቦ፣ በአሰላ፣ በአሳሳ፣ በተለያዩ በዚያ ከተማ የምትገኙ አዳማ፣ በአዲስ አበባ ዙሪያ ሰላሌ፣ ባህር ዳር፣ wherever፣ መቀሌ፣ አማራ ክልል፣ ጎጃም፣ ጎንደር የምትገኙ የጌታ ወዳጆች እግዚአብሔር የቀደሰውን መብል ለተራባችሁ ሰዎች፣ የእግዚአብሔርን ነገር ለተጠማችሁ ሰዎች እግዚአብሔር የባረከው ያነጻውን መብል እንድትበሉ ዘንድ የሰባን ግብዣ እግዚአብሔር በአዲስ አበባ ከተማ ለሚኖሩ፣ ጌታን ለሚያመልኩ፣ እግዚአብሔርን ለሚፈሩ፣ የእግዚአብሔርን ቤት በታማኝነትና በቅንነት ለመስራት መጽዋዕትን ለሚያደርጉና ዘወትር የተቀደሰውን መብል መብላት እንዲሆን ዘንድ በጸሎት ሕይወት እየተጉ ላሉ ሰዎች የሰባ ግብዣ እግዚአብሔር የቀደሰውና ያነጻውን ማዕድ በዚያ ስፍራ ላይ አዘጋጅቶላችኋል። ማን ነው ይህን ማዕድ ለመብላት በጸሎት ሕይወት እየተጋ እግዚአብሔርን በመፍራት ለሚጠብቅ ሰው ዛሬ አልበላውም አለ። ይህን እንጀራ አልበላውም፣ የረከሰውን አልበላውም፣ አንዳች ርኩስ የሚያጸይፍም ከቶ በልቼ አላውቅምና አለ። እነግራችኋለሁ፣ አንዳንድ ሰዎች እግዚአብሔር ያዘጋጀውን ነገር መብላት እንዳይሆን ሳይገባን ከእግዚአብሔር ጋር እየተጋጫችሁ ትገኛላችሁ። ከእግዚአብሔር ጋር እየተጣላን እንገኛለን። እግዚአብሔር ያዘጋጀውን ማዕድ፣ እግዚአብሔር ያዘጋጀውን የሰባውን ግብዣ፣ እግዚአብሔር ያዘጋጀው የቀደሰውን ገበታ እንዳንበላ የተጠማነውን እውነተኛ የእግዚአብሔርን ቃል፣ እውነተኛ የእግዚአብሔርን ኃይል፣ እውነተኛ የእግዚአብሔርን የማዳን እጅ እንዳንጠቀም ጠላት አእምሯችሁን እየያዘ በተለያየ በሚዲያ በሚሰራጨው የውሸት ወሬ እግዚአብሔር ያዘጋጀላችሁን ነገር እንዳትጠቀሙ ጠላት ሰውሮብናል። ስለዚህ በአዲስ አበባና አካባቢዋ ለምትገኙ እንዲሁም ደግሞ በውጭም ዓለም ላላችሁ ለጌታ ወዳጆች በአዲስ አበባ ከተማ የሰባ ግብዣ እግዚአብሔር የቀደሰውን ማዕድ ለእናንተ የእግዚአብሔርን ሐሳብ ከእግዚአብሔር ምሪትንና ኃይልን ከእግዚአብሔር ጋር እንዴት አድርጋችሁ ማወቅ የምትችሉበትን እግዚአብሔር የሰባን ነገር አዘጋጅቶላችኋል። ማን ነው እግዚአብሔርን የሚፈራ? ማን ነው እግዚአብሔርን የሚያመልክ? ማን ነው በጸሎት ሕይወት ከእግዚአብሔር ምሪትን የሚሻ በታማኝነት የእግዚአብሔርን ነገር ለማገልገል የሚወድ የተዘጋጀ ትውልድ እንደ መቶ አለቃው ቆርኔሌዎስ ጽድቅን የእውነትን መንገድ ከእግዚአብሔር መማርን የሚሻ ሰው ዛሬ በኢየሱስ ክርስቶስ ደም በአዲስ አበባ ከተማ ለምትኖሩ ለጌታ ወዳጆች የሰባ ግብዣ ተዘጋጅቶላችኋል። ክብር ለወደደን ይሁን። አላውቅም አለ፣ በልቼ አላውቅም አለ። እንዲህ አለው እግዚአብሔር። እግዚአብሔርም ደግሞ ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው አለ የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ሆነ። ወዲያውም ዕቃውም ወደ ሰማይ ተወሰደ ይላል። ስሙኝ፣ እግዚአብሔር ያዘጋጀውን ነገር ዛሬ በጌታ በኢየሱስ ክርስቶስ የሰባውን ከእግዚአብሔር የሆነውን በረከት፣ ከእግዚአብሔር የሆነውን ሰላም፣ ከእግዚአብሔር የሆነውን ኃይል፣ ከእግዚአብሔር የሆነውን የተገለጠውን የእግዚአብሔርን የቃሉን ማዕድ ይህን መብላት ይሁንላችሁ። ፈውሳችሁን፣ ሰላማችሁን፣ በረከታችሁን፣ ምሪታችሁን፣ ኃይልን ዛሬ መቀበል ይሁንላችሁ። ሃሌሉያ። ስለዚህ እግዚአብሔር ያነጻውን አንተ አታረክሰውም አለ። አንዳንድ ወረኞች በሚዲያ በተለያየ በቲክቶክ በተለያየ እያቀነባበራችሁ እግዚአብሔር ያነጻውን እግዚአብሔር የቀደሰውን ለማርከስ የምትሯሯጡ ሰዎች ከእግዚአብሔር ጋር እንዳትጣሉ ጥንቃቄ እንድታደርጉ በጌታ ፍቅር አሳስባችኋለሁ። እርኩስ ነው ብሎ ሲለው እንዲህ አለው፣ እግዚአብሔር ያነጻው ነው አንተ አታረክሰውም አለ። ስለዚህ በሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን እግዚአብሔር ያነጻውና የቀደሰው ማዕድ አለ። ይህን ማዕድ መጥታችሁ እንድትበሉ እግዚአብሔር ያዘጋጀውን የሰባውን ግብዣ እንድትካፈሉ በጌታ ፍቅር እጋብዛችኋለሁ። እንዲህ ይላል ቁጥር 17፣ ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለውን ስምዖን በዚህ እንግድነት ተቀምጧልን ብለው ይጠይቁት ነበር። ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ መንፈስ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተም ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው ይላል። አንደኛ ይህ ለሁለት ሰዎች የመጣ ከእግዚአብሔር ድምፅ ነው። በሲሞን ዘንድ የነበረው የእግዚአብሔር ነገር፣ ሁለተኛ ለተራበውና ለተጠማው ደግሞ ከእግዚአብሔር የሆነ በረከት፣ እግዚአብሔር ያነጻው እግዚአብሔር የባረከው ዛሬ ወደ ሕይወታችሁ ይምጣ። እግዚአብሔር ያነጻው፣ እግዚአብሔር የቀደሰው፣ እግዚአብሔር የባረከው ወደ ምድራችሁ ይምጣ። አሜን፣ ሃሌሉያ። ስለዚህ ሳትጠራጠር ሂድ አለ። ወዴት? ወደ መቶ አለቃ ወደ ሆነ ወደ ቆርኔሌዎስ፣ እግዚአብሔርን ወደሚፈራ ሰው ሕይወት፣ እግዚአብሔርን ወደሚፈራው ሰው ቤት፣ እግዚአብሔርን በእውነትና በቅንነት ወደሚያመልከው ከተማ ወደዚያች ምድር ሳትጠራጠር ሂድ አለው። ክብር ለወደደን ይሁን። አሜን፣ አሜን፣ አሜን። እና ሂድ አለው። ጴጥሮስም ወደ ሰዎቹ ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣሁበትስ ምክንያት ምንድን ነው አላቸው። እነርሱም ጻድቅ ሰው እግዚአብሔርን የሚፈራ በአይሁድም ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣ ዘንድ ካንተም ቃልን ይሰማ ዘንድ ከቅዱስ መልአክ ተረዳ አሉት። አሜን። ስለዚህ የመቶ አለቃው ቆርኔሌዎስ ከጴጥሮስ የሚፈልገው ብር አይደለም፣ የእግዚአብሔርን ቃል ከእርሱ የሚወጣውን ሊቀበል። ማን ነው ዛሬ በተለያየ ዓለም ዙሪያ ሆኖ ከጴጥሮስ ሕይወት የወጣ የነበረውን የእግዚአብሔርን ቃል ለመማር እውነተኛ ከእግዚአብሔር የሆነውን የተቀደሰውን ማዕድ ለመብላት የተጠማ ሰው፣ ከመንፈስ የተረዳ፣ ከስጋ የምታወሩ ከስጋ የምትናገሩ በስሜት የምትንቀሳቀሱ ሳትሆኑ እግዚአብሔር ያዘጋጀውን ማዕድ ለመብላት የተዘጋጃችሁ ሰዎች ዛሬ መልእክት አለኝ። የተቀደሰው ማዕድ፣ እግዚአብሔር ያነጻው ማዕድ፣ እግዚአብሔር የባረከው ማዕድ በጌታ በኢየሱስ ስም ዛሬ ወደ እናንተ ይመጣል። እግዚአብሔር የቀደሰው ያነጻው በረከታችሁ ፈውሳችሁ ወደ ምድራችሁ መጥቷል። አንድ ሰው እኔ ነኝ ያለ ጮሆ አሜን ይበላ። ይግባ ወደ ቤታችሁ። እግዚአብሔር የባረከው ማዕድ ይግባ። የእግዚአብሔር ንጹሕ የነጠረው ቃል የተቀደሰው ያነጻው ከእግዚአብሔር የሆነው ዛሬ በረከት፣ ዛሬ ፈውስ፣ ዛሬ ሰላም ወደ ከተማችሁ ይግባ። በአዲስ አበባ ከተማ የምትኖሩ አመራሮች፣ ባለስልጣናት፣ በተለያዩ ሹመት ዘርፍ ውስጥ ተሰማርታችሁ እግዚአብሔር በሰጣችሁ እድል እግዚአብሔርን እያገለገላችሁ የምትገኙ እናገራለሁ። እግዚአብሔር ያዘጋጀው ማዕድ፣ እግዚአብሔር ያነጻውና የባረከው ማዕድ፣ አሜን፣ ሃሌሉያ። ስለዚህ ብዙ ሰዎች በተለያየ መንገድ በአዲስ አበባ ከተማ እግዚአብሔር በሰጣችሁ ሹመት፣ እግዚአብሔር በሰጣችሁ እውቀት ከጠቅላይ ሚኒስተር ጀምሮ፣ ከከተማ ከንቲባ ጀምሮ፣ ከጸጥታ ሰርፍ በልዩ ልዩ ስፍራ ስምሪት ውስጥ ሆናችሁ የምታገለግሉ የጌታ ወዳጆች እግዚአብሔር ያዘጋጀውን የቀደሰውን ማዕድ ከኛ ጋር ለመቋደስ ከኛ ጋር ለመካፈል በአዲስ አበባ ከተማ የምትኖሩ ነጋዴዎች፣ ባለስልጣናት፣ የፖሊስ አባላት፣ አመራሮች እንዲሁም በልዩ ልዩ ስፍራ ስምሪት ውስጥ ሆናችሁ የምትገኙ ዛሬ የማስተላልፍላችሁ አንድ መልእክት አለኝ። እንደ መቶ አለቃው ቆርኔሌዎስ ለጠቅላይ ሚኒስተር ለዶክተር አብይ፣ ለከተማ ከንቲባ ክብርት አዳነች አቤቤ እንዲሁም ደግሞ የኦሮሚያ ልዩ ኃይል ፖሊስ አባላት እንዲሁም ወታደሮች በተለያዩ ስፍራ ሆናችሁ እግዚአብሔር በሰጣችሁ ስልጣንና እውቀት በታማኝነት እግዚአብሔርን በማገልገል ስምሪት ውስጥ ተሰማርታችሁ ያላችሁ የጌታ ወዳጆች፣ እግዚአብሔር የቀደሰው ማዕድ አለ። እግዚአብሔር ያነጻው ማዕድ፣ እግዚአብሔር ያዘጋጀው የከበረ ማዕድ አለ። መጥታችሁ በዚህ ስፍራ በተለያየ ስምሪት ውስጥ በማስተማርም በመማር በመስራትም ውስጥ ሆናችሁ እግዚአብሔርን በማምለክ እንደ መቶ አለቃው ቆርኔሌዎስ እግዚአብሔርን በመፍራት፣ እግዚአብሔርን በማገልገል፣ እግዚአብሔርን በማምለክ ለእግዚአብሔር የሚገባውን ለሕዝብ መጽዋዕት በታማኝነት በመስራትና በጸሎት ሕይወት የምትጠብቁ አመራሮች፣ ባለስልጣናት፣ ገዢዎች በአዲስ አበባ ከተማ በልዩ ስፍራ ልዩ ልዩ ስራ ስምሪት ውስጥ የምትገኙ የጌታ ወዳጆች በአዲስ አበባ ከተማ ከሳር ቤት የኦሮሚያ ጽሕፈት ቤት ቢሮዎች አጠገብ ሊዲያ ህንፃ በስተኋላ በኩል ፕሮግራማችን የሕይወት ጸጋ ዓለም አቀፍ ቤተክርስቲያን ፕሮግራማችን እንደሚጀምር ይሄን ብስራት አበስርላችኋለሁ። ከኛ ጋር አብራችሁ የእግዚአብሔርን ስራ ለመስራት፣ ከኛ ጋር ጌታን ለማገልገል፣ የተቀደሰው እግዚአብሔር ያነጻው ማዕድ ለመቋደስ የምትፈልጉ የጌታ ወዳጆች በጌታ ፍቅር ጋብዛችኋለሁ። በአዲስ አበባ ከተማ በሚጀምረው ፕሮግራማችን ላይ የሚያስፈልጉ ለቤተ ክርስቲያን ብዙ ነገሮች አሉ። ከኛ ጋር የእግዚአብሔርን ስራ ለመስራት የምትፈልጉ የጌታ ወዳጆች አብራችሁን ማገልገል በተሰጣችሁ ጸጋ፣ በገንዘባችሁ፣ በእውቀታችሁ፣ በስልጣናችሁ እግዚአብሔር በሰጣችሁ ነገር ሁሉ በታማኝነት እንደ መቶ አለቃው ቆርኔሌዎስ ከኛ ጋር የእግዚአብሔርን ስራ መስራት የምትፈልጉ የጌታ ወዳጆች በሩ ክፍት ነው። ስለዚህ ለዚያ ነው ሐዋርያው ቅዱስ ጳውሎስ የወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ አለ። ስለዚህ የእግዚአብሔርን ስራ ለመስራት ሁሉን ማድረግ ያስፈልጋል። እውቀት የተሰጠው በእውቀቱ፣ ስልጣን የተሰጠው በስልጣኑ፣ ችሎታ የተሰጠው በችሎታው፣ የማገልገል ጸጋ የተሰጠው በማገልገል፣ ገንዘብ የተሰጠው በገንዘቡ፣ ሙያ የተሰጠው በሙያው የእግዚአብሔርን ስራ ከኛ ጋር አብራችሁ መስራት እንደምትችሉ ዘንድ በጌታ ፍቅር አሳስባችኋለሁ። ይሄንን ስራ ከኛ ጋር መስራት የምትፈልጉ የጌታ ወዳጆች የፕሮግራም ቀናችንን በዚሁ በአጭር ቀን ውስጥ የእግዚአብሔር በጎ ፍቃዱ ከሆነ በ15 ቀን ውስጥ ፕሮግራማችንን እንደምንጀምር በጌታ ፍቅር አሳስባችኋለሁ። እንግዲህ በጣም በስቷል ቢባል የ15 ቀን gap ነው ያለን። እስከዚህ 30 ባልሞላ ጊዜያት ውስጥ ፕሮግራማችንን የምንጀምር እንደምንሆን በሻሸመኔ ሕይወት ጸጋ ዓለም አቀፍ ቤተክርስቲያን ፕሮግራማችን እሁድና እሮብ ከማለዳ 3 ሰዓት ጀምሮ እስከ ቀኑ 11 ሰዓት ተኩል በኢትዮጵያ ሰዓት አቆጣጠር፣ እሁድ ከማለዳ 3 ሰዓት ከቀኑ እስከ 11 ሰዓት ተኩል የሚቆይ ፕሮግራማችን ቀኑ የተጠበቀ እንደሆነ አሳስባችኋለሁ። በአዲስ አበባ ከተማ አርብ ማለዳ 3 ሰዓት ጀምሮ እስከ ቀኑ 9 ሰዓት ተኩል ድረስ የጾም ጸሎት ፕሮግራም ይኖረናል። ቅዳሜ ከማለዳ 3 ሰዓት ጀምሮ እስከ ቀኑ 10 ሰዓት ድረስ የሚቆይ የጸሎት የእግዚአብሔርን ቃል የምንማማርበትና ጌታ የምናመልክበት፣ ለተለያዩ ሕመም ውስጥ ለሚጨነቁ፣ ለታመሙ፣ ለታሰሩ ሰዎች የጸሎት ፕሮግራም እንዲሁም ደግሞ ከእግዚአብሔር ምሪትን የምንቀበልበት፣ የእግዚአብሔርን ድምፅ፣ የእግዚአብሔርን ፍቃድ በሕይወታችን እንደ ቆርኔሌዎስ መቶ አለቃው ቆርኔሌዎስ የእግዚአብሔርን ቃል ሊማር ዘንድ ወዶ ሲሞን ጴጥሮስ ሲሞን የሚሉትን ሰው ወደ እርሱ ቤት እንዳስመጣውና ከእርሱ የእግዚአብሔርን ቃል መማርና የእግዚአብሔርን ሐሳብ ማወቅ እንደሚፈልግ እንዳስጠራው፣ የእግዚአብሔርን ሐሳብ በሕይወታችሁ የእግዚአብሔርን ድምፅ የእግዚአብሔርን ፍቃድ ማወቅ ለምትፈልጉ ሰዎች ማወቅ ለምትፈልጉ ሰዎች እግዚአብሔር ለእያንዳንዱ ምሪትን እንደሚሰጥ ከእግዚአብሔር ኃይልንና በተለያዩ ሕመም ውስጥ ለምትጨነቁ ሰዎች የእግዚአብሔርን ሐሳብ የእግዚአብሔርን ድምፅ በመስማት እንደ እግዚአብሔር ፍቃድ የምንጸልይ መሆኑን እጅ በመጫን ለእያንዳንዱ ሰው እንደ እግዚአብሔር ፍቃድና ጌታ በረዳን መጠን እንደ ጸጋው ኃይል የምናገለግል መሆኑን በጌታ ፍቅር አሳስባችኋለሁ። የአዲስ አበባ ፕሮግራማችን አርብ ማለዳ 3 ሰዓት እስከ ቀኑ 9 ሰዓት ድረስ አርብ በጾም ጸሎት በእግዚአብሔር ፊት የምናሳልፍበት ጊዜ ይሆናል። ቅዳሜ ከማለዳ 3 ሰዓት እስከ 10 ሰዓት ድረስ በተለያዩ የእግዚአብሔርን ቃል በመማር ጌታን በአምልኮ ከፍ የምናደርግ ከእግዚአብሔር ድምፅን ምሪትን እግዚአብሔር ሐሳቡ በሕይወታችን ምን እንደሆነ ፍቃዱ የምናውቅበት ይሆናል። እግዚአብሔር በአዲስ አበባ ከተማ ወንጌል በኃይል በስልጣን ይሰበካል። ብዙ ድውያን ከሕመማቸው ይፈወሳሉ። እግዚአብሔር ቃሉን በኃይል በመገለጥ በቃሉ ምክንያት ለብዙ ሰዎች፣ ለምድራችሁ፣ ለቤታችሁ፣ ለከተማችሁ ፈውስ ይሆናል። አዲስ አበባና አካባቢዋ የምትገኙ የጌታ ወዳጆች ዛሬም መልእክት አለኝ። የእግዚአብሔርን ቃል ለመማር የተቀደሰውና የነጻውን ማዕድ ለመብላት ለተዘጋጃችሁ ሰዎች እግዚአብሔር የሰባን ግብዣ አዘጋጅቷል። ሌላው ይህን ማስታወቂያ ከምታዩበት ሰዓት ጀምሮ እዚህ ስፍራ ላይ በሚቀመጠው ስልክ ቁጥር በመደወል ትክክለኛውን አድራሻውን ማወቅ እንደምትችሉ፣ የሚመጡ እንግዶችን ከተለያየ ዓለም ዙሪያ ከአሜሪካ፣ ከካናዳ፣ ከጀርመን፣ ከኖርዌይ፣ ከስዊድን፣ ከሳውዝ አፍሪካ፣ ከዱባይ፣ በቤሩት፣ ከእስራኤል፣ ከአውስትራሊያ፣ ከፈረንሳይ፣ ከቤልጅየም፣ ከጣሊያን፣ ከኡጋንዳ፣ ከኤርትራ፣ ከኬንያ፣ ከአስመራ፣ ከከረን፣ ከተለያየ እንዲሁም ደግሞ ከሀገር ውስጥ ከተለያዩ አካባቢዎች መጥታችሁ ፕሮግራሙን መካፈል እንደምትችሉና ለሚመጡ እንግዶች ማረፊያንና ቦታን የምናዘጋጅላችሁና እንዲሁም ከሩቅ ሀገር ለምትመጡ ሰዎች የምታርፉበትን ቦታ እንዲሁ በነፃ እንዳዘጋጀን በጌታ ፍቅር አሳስባችኋለሁ። ከውጭው ዓለም ለምትመጡ እንግዶች የምታርፉበትን ስፍራ የኛ አገልጋዮች ከኤርፖርት ድረስ ተቀብሏችሁ የምታርፉበትን ቦታ እንዲሁ ደግሞ በነፃ የምታርፉበትን ማረፊያ የ guest house ነፃ አገልግሎት ምንም አይነት ክፍያ ሳይኖረው በነፃ እንዳዘጋጀን በጌታ ፍቅር ልናሳስባችሁ እንወዳለን። የ guest house አገልግሎት አሁንም በአዲስ አበባ ከአዲስ አበባ ውጪ በተለያየ ከተማ ከዓለም ዙሪያ ለምትመጡ ሰዎች በአዲስ አበባ ፕሮግራም ባለን ፕሮግራም ቀኖች መካከል የ guest house አገልግሎት በነፃ ምንም አይነት ክፍያ ሳይኖረው በታማኝነት በነፃ፣ አሁንም ደግሜ እናገራለሁ። የ guest house ፕሮግራማችን በአዲስ አበባ ባለን ፕሮግራም ላይ ሁለተኛ የ guest house የጸሎት ፕሮግራም ለምትፈልጉ ሰዎች ከኔ ጋር አብራችሁ መጸለይ እንደምትችሉና ምንም አይነት የ guest house ክፍያ እንደሌለን በጌታ ፍቅር አሳስባችኋለሁ። ከውጭው ዓለም ለምትመጡ ሰዎች ስጋት አይግባችሁ። እግዚአብሔር ለምድራችን እንዲሁም ለሀገራችን ሰላምን ሰጥቶ ኢትዮጵያ በእግዚአብሔር ጥበቃ ውስጥ ሆና ትገኛለች። ዛሬም ከሆነው በላይ እግዚአብሔር ደግሞ ሰላሟን ያበዛላታል። ከዓለም ዙሪያ ከተለያየ ውጭ ዓለም መምጣትና መካፈል የምትፈልጉ ለጌታ ወዳጆች በምታዩ ስልክ ቁጥር በመደወል ትክክለኛውን address ከኛ ጋር contact በማድረግ መታችሁ የእግዚአብሔርን ጸጋ በነፃ በነፃ መካፈል እንደምትችሉ በጌታ ፍቅር አሳስባችኋለሁ። ምንም አይነት ነገር አሁንም ክፍያ እንደሌለ እነግራችኋለሁ። ሌላው ለእግዚአብሔር ቤት ስራ መስራት የምትፈልጉ ሰዎች የሚሰጥ ሁሉ በልግስና ይስጥ ይላል። ማድረግ ለእግዚአብሔር ቤት ስራ የሚያስፈልጉ ብዙ ነገሮች ይኖራሉ። ማድረግ የምትፈልጉ ሰዎች ይህ ፕሮግራም ከመጀመሩ በፊት አንዳንድ ያልተሟሉ ዕቃዎችንና ቤቱን የማጽዳትና የማንጻት ስራ እየሰራን እንገኛለን። ለዚህ ፕሮግራም የሚያስፈልጉ አንዳንድ ማቴሪያሎች ከወንበር አንስቶ speaker ኦች፣ keyboard፣ የተለያዩ ነገሮች፣ ካሜራዎች፣ ብዙ ነገሮች እንደሚያስፈልጉን ይታወቃል። በዚህ አገልግሎት ጎን መቆም እፈልጋለሁ። እንደ መቶ አለቃው ቆርኔሌዎስ ለእግዚአብሔር ቤት ያለኝን ቀኜን መስጠት እፈልጋለሁ፣ መርዳት እፈልጋለሁ የምትሉ ሰዎች speaker በመግዛት ከ100 ብር ጀምሮ አዲስ አበባም እንዲሁም በውጭም ዓለም ሆናችሁ የምትከታተሉ ይህ Grace of Life Worldwide TV ቀጥታ አሁን በማስቀምጥላችሁ ስልክ ቁጥር address ከኔ ጋር contact በማድረግ የኔ ስልክ busy ቢሆን የእኛ ልጆች መስመር እያስይዙላችሁ፣ ቀን እየሰጧችሁ፣ ሰዓት እየሰጧችሁ ከኔ ጋር ቀጥታ በመገናኘት አብረን መጸለይ እንደምንችልና የእግዚአብሔርን ቤት መስራት የምትፈልጉ ሰዎች፣ ለእግዚአብሔር ቤት መስጠት የምትፈልጉ ሰዎች፣ ለእግዚአብሔር ቤት ማድረግ የምትፈልጉ ሰዎች በዋትሳፕ መስመር፣ በኢሞ፣ በቫይበር እንዲሁም በቴሌግራም፣ በቦቴም በመደወል ከኔ ጋር ቀጥታ በመገናኘት የእኛን አገልጋዮች በማግኘት ከኔ ጋር መገናኘት እንደምትችሉ በጌታ ፍቅር አሳስባችኋለሁ። የእግዚአብሔርን ቤት መስራት የምትፈልጉ ሰዎች ወንበር እገዛለሁ፣ አንድ ወንበር፣ 10 ወንበር፣ 100 ወንበር፣ speaker እገዛለሁ፣ ካሜራ እገዛለሁ፣ ለቤተ ክርስቲያኒቷ የሚያስፈልገውን ነገር ባለኝ ነገር ሁሉ ማገዝ እፈልጋለሁ ብትሉ የጌታ ወዳጆች ከኔ ጋር ቀጥታ በመገናኘት የእግዚአብሔርን ስራ በአካል መጥቼ አዲስ አበባ አንተን በማግኘት መርዳት እፈልጋለሁ ብትሉ በማስቀምጥላችሁ ስልክ ቁጥር address የኔ ድንገት busy ሊሆን ስለሚችል የእኛን አገልጋዮች በመገናኘት ፕሮግራም ያስይዟችኋል። ትክክለኛውን የምንገኝበትን አድራሻና ቦታ እንጠቁማችኋለን። የእግዚአብሔርን ቤት አብረን መስራት እንደምንችል በጌታ ፍቅር እጋብዛችኋለሁ። አሁን በምታዩት account የንግድ ባንክ account ምንተስኖት በድሉ በሚል፣ አዋሽ ባንክ ምንተስኖት በድሉ በሚልና ብርሃን ባንክ ምንተስኖት በድሉ በሚል በ account በማስገባት receipt ኡን በመላክ እንግዲህ በስውር የምታደርጉትን በግልጽ የሚከፍል እግዚአብሔር በላይ አለ ይላል። ሌላው ደግሞ እንድጸልይልኝና እንድትባርከኝ እፈልጋለሁ የምትሉ ሰዎች የንግድ ባንክ account ምንተስኖት በድሉ፣ አዋሽ ባንክና ብርሃን ባንክ በዚህ account በማስገባት receipt ኡን ወደ እኔ በመላክ አብረን መጸለይ እንደምንችልና የእግዚአብሔርን ሐሳብ የእግዚአብሔርን መንግስት ማገልገል እንደምንችል በጌታ ፍቅር እጋብዛችኋለሁ። በገንዘባችሁ፣ በእውቀታችሁ፣ በምክርና በጸሎት አብራችሁን ከጎናችን ለቆማችሁ ወንድሞች፣ አባቶች፣ ወንድማችን በአሜሪካ ከተማ ኦሃዮ የምትኖር ወንድማችን ኤልያስ እግዚአብሔር ዘርህን ዘላለምን ይባርክ። አባታችን ማርቆስ ውዷ ባለቤቱ፣ እንዲሁም እናታችን ሰላማዊት አሜሪካ፣ አባታችን አወቀ አዲስ አበባ፣ አባታችን ጋሽ ደበላ፣ አባታችን አቶ ተሾመ፣ እንዲሁም ደግሞ ወንድማችን ነጋሲው በሚያስፈልገው ነገር ከጎናችን ሆናችሁ በካናዳ ሚካኤል ወንድማችን ዘራይ፣ አባታችን ደግሞ ጋሽ ግርማ ውዱ ባለቤቷ፣ እናታችን ገኒ በአሜሪካ፣ እናታችን ጻሁ በአሜሪካ፣ እንዲሁም ደግሞ በሳውዝ አፍሪካ ወንድማችን ንጉሴ፣ ኤርሚያስ፣ ተሻለ፣ ጌታሁን፣ እንዲሁም ደግሞ በተለያየ መንገድ ሆናችሁ የእግዚአብሔርን ስራ ከኛ ጋር እየሰራችሁ ያላችሁ ሰዎች እግዚአብሔር ቤታችሁን ይስራ። እግዚአብሔር ስራችሁን፣ ጓዳችሁን፣ ህይወታችሁን እስሩ ይስራ። አሁንም ደግሞ ከኛ ጋር መስራት የምትፈልጉ ወንድሞች፣ እህቶች፣ እናቶች እየባረኳችሁ እንዲሁ አብረን ደግሞ መጸለይ እንደምንችል ራሔል፣ ገነት፣ ኤልሲ፣ እናታችን ኤልሳ አሜሪካ፣ ዘርሽን ዘላለምሽን ውዱ ባለቤትሽ ጓዳሽን ህይወትሽን እግዚአብሔር ይባርክ። ያልጠራኋችሁ ስሞቻችሁን ደግሞ አሁንም እየጸለይን አብረን በምንጸልይባቸው ጊዜያቶች ስለ እናንተ፣ ስለ ህይወታችሁ፣ ስለ ልጆቻችሁ፣ ስለ ትዳሮቻችሁ አብረን መጸለይ እንደምንችል በጌታ ፍቅር አሳውቃችኋለሁ፣ አሳስባችኋለሁ። መርዳትም ማገዝም ከኛ ጋር የእግዚአብሔርን ስራ መስራት የምትፈልጉ ሰዎች ከእኔ ጋር በመደወል በመገናኘት ወንድማችን ክብሮ አሜሪካ ዘር ዘላለም ይባረክ። አባታችን ኢንዲያና ሞኖፖል ወንድማችን ሰለሞን፣ አባታችን ደግሞ በአሜሪካ እጸልያለሁ ስዩም፣ በኢንዲያና ሞኖፖል የሚኖር አባታችን አማኑኤል ዘርህ ዘላለም ይባረክ። አሜሪካ ከተማ ያላችሁ ኢንዲያና ሞኖፖል ሰለሞን እወዳችኋለሁ። የእግዚአብሔር ጸጋና ሰላም በያላችሁበት ስፍራ ይሁን። ዛሬን ካገለገላችሁ በላይ ማገልገል የምትችሉበትን አቅም፣ ጤና፣ በረከት፣ እረፍት፣ ሰላም፣ ደስታ አባታችን እንግዲህ ሳን ፍራንሲስኮ አባታችን አድማሱ ዘለቀ ውዷ ባለቤት ሳን ፍራንሲስኮ እናታችን በምትኖሩበት የእግዚአብሔር ጸጋ ሰላም ይብዛላችሁ። አባታችን አድማሱ ውዷ ባለቤት ወንድማችን ኢያሱ ሳን ፍራንሲስኮ በሮቻችሁን ይክፈት፣ ትላንት ካገለገላችሁት በላይ ማገልገል የምትችሉበትን እግዚአብሔር አቅም ይስጣችሁ። ኢንዲያና ሞኖፖል ዘሪሁን ውዷ ባለቤት በምታረጉት ነገር ሁሉ ፍሬያማ ሁኑ። እናት፣ ውዷ ባለቤት እናት፣ አባታችን ዜድ ልጆችን፣ ቤትን፣ ትዳርን፣ ጓዳን እግዚአብሔር ይባርክ። ኢንዲያና ሞኖፖል ዜድ እናታችን እናት እግዚአብሔር ዘራችሁን የጠላትን ደጅ ያውርስ። በነገር ሁሉ ተከናወኑ፣ ፍሬያማ ያርጋችሁ። እግዚአብሔር የምትደነቁበትን በዘራችሁ ልዩ ነገር ያርግ። ሞገስና ጤናን ሰላምና እረፍት ይስጣችሁ። እወዳችኋለሁ። በዚህ አጭር ቀን ውስጥ 15 ቀን ባልሞላ ጊዜያት ውስጥ ይሄ 30 ሳያልቅ ፕሮግራማችንን የምንጀምር መሆኑን አሁን በሚቀጥሉ ማስታወቂያዎች አድራሻውን ቦታውን በመቅረጽና ስፍራውን ግልጽ የሆነ ትክክለኛውን ቦታና የፕሮግራም ቀኑ መቼ እንደሚጀምር የምናሳውቃችሁ ይሆናል። YouTube ቻናላችንን Prophet ምንተስኖት በድሉ የሚለውን YouTube channel subscribe በማድረግ all የሚለውን ደውል ምልክት በመጫን notification እንዲደርሳችሁና መቼ እንደሚጀምርና ትክክለኛ specific ቦታውን ደግሞ እየቀረጽን ቦታውን አካባቢውን እንዳይጠፋባችሁ ግልጽ በሆነ መንገድ በዚች 3-4 ቀን ውስጥ የምናሳውቃችሁ ይሆናል። የተገለጸውን የፕሮግራሙን ቀን ይህ ነው የሚለውን ማስታወቂያ በዚህ 3-4 ቀን ውስጥ የምንለቅ መሆኑን በጌታ ፍቅር አሳስባችኋለሁ። የፕሮግራሙን ቀን ያልወሰን ነው። አንዳንድ ያልተሟሉ እቃዎች እየገዛን ስላለን የምንፈልጋቸው እቃዎች ለቤተ ክርስቲያን አገልግሎት የሚውሉ አንዳንድ የጎደሉ ነገሮች ስላሉ ባልተሟላ ሁኔታ ፕሮግራማችንን መጀመር ስላልፈለግን ሊሆን በጌታ ፍቅር አሳስባችኋለሁ። በዚች አጭር ቀን ውስጥ ሳምንት ባልሞላ ጊዜያት ውስጥ የሚያስፈልጉ ለቤተ ክርስቲያን አገልግሎት የሚውሉ ነገሮችን አሟልተን ከ3 ከ4 ቀን ውስጥ በኋላ የፕሮግራም ቀኑንና ትክክለኛውን ቦታ ቪዲዮ አሳይተናችሁ የሚለቀቅ መሆኑን በጌታ ፍቅር አሳስባችኋለሁ። እወዳችኋለሁ። ተባረኩ። ጸጋውና ሰላሙ ይብዛላችሁ። እወዳችኋለሁ። ቃል ላውጣ፣ መልእክት አለኝ። የሰባውን የነጻውን እግዚአብሔር የቀደሰውን ማዕድ በረከታችሁን፣ ሰላማችሁን፣ ደስታችሁን፣ እረፍታችሁን በኢየሱስ ስም ተቀበሉት። ይህን መብላት ይሁንላችሁ። ከታመማችሁበት ከተለያየ በሽታችሁ በኢየሱስ ደም ነፃ አውጡ። እርግማን ከዘራችሁ ይሰበር። ጭንገፋ፣ መካንነት፣ ሐዘን፣ ሰርቶ ሰው አለመሆን፣ አለመከናወን፣ መከራና መራራ ምዕራፍ ከዘራችሁ ላይ ይገልበጥ። ጎዳናችሁ ይቅና። ፍሬያማ ሁኑ። በፊቱ በደስታ ያቁማችሁ። እወዳችኋለሁ። ጸጋውና ሰላሙ ከእናንተ ጋር ይሁን። ሻሎም ሻሎም። God bless you.